ስለ self worth ወይም ደግሞ ራስን ዋጋን አውቆ ስለመኖር ላወራችሁ ፈለግኩኝ ዛሬ። ሁሌ እላችኋለሁኝ የማልፍበትን path፣ የማስበውን፣ እኔ ጋር practice እያረኳቸውን ነገሮች ያሉትን ነገሮች ማውራት፣ መናገር፣ ማስተማር ደስ ይለኛል። ካልሆነ እኔ experience ያላረኩትን፣ እኔ ያላገኘሁትን፣ እኔ ያልነካኝን ነገር ለሰው መናገር ብዙ ጊዜ ደስ የሚለኝ ሰው አይነት አይደለሁኝም። እና ሁል ጊዜ ማሂ ምን ውስጥ ነው እያለፍሽ ያለሽው ብዬ እጠይቃለሁ ስልጠና ላይ ከመቆሜ በፊት። For the past የሆኑ ጊዜያቶች እዚህ ጉዳይ ላይ በጣም ሳስብ፣ ሳጠና፣ ሳነብ፣ information ኖች ስሰበስብ ነበር። እና ማሂ፣ what's the true worth አንቺ ውስጥ ያለው ትክክለኛው ማንነት ምንድን ነው ብዬ ለሆኑ ያህል time ኦች ሳጠና ነበር ያልኳችሁ። እና the moment ያ ነገር ከገባኝ በኋላ ያንን worth የማይገባው ቦታ ላይ፣ ያንን ዋጋ የማይመጥን ቦታ ላይ ላለመገኘት በተቻለኝ መጠን እጥራለሁ፣ እሞክራለሁ። ለምን? ቦታ ይወስናል አይደለም? የምትውሉበት፣ የምታደርጓቸው፣ የምትሰሯቸው ነገሮች በሙሉ የሚወሰነው ሄዳችሁ የምትሰጡት የምታበረክቱለት ቦታ ላይ ነው። ስለዚህ where am I የሚለውን ሀሳብ እንግዲህ በደንብ አድርገን እንመለከታለን ማለት ነው። So define እናድርገው ቃሉን መጀመሪያ ላይ። Self worth ማለት ምን ማለት ነው? ወይም ዋጋን አውቆ መኖር ማለት ምን ማለት ነው? አሁን የ dictionary ውን ትርጓሜ ነው የምንመለከተው ማለት ነው። Self worth ማለት it's an internal sense of being enough። ምን ማለት ነው? Internal sense ከውስጥ የሚመጣ ምንድን ነው? ስሜት ነው፣ sense ነው፣ feeling ነው። የት ያለ? Deep down ከውስጥ የሚመጣ feeling። የምን አይነት feeling? Enough የመሆን feeling። እኔ ብቁ ነኝ፣ እኔ በቂ ነኝ ብሎ ማሰብ፣ sense of fulfillment፣ የሙሉነት ስሜት feel ማድረግ ነው self worth ማለት፣ የሙሉነት ስሜት። ራሳችሁን deep down ስትመለከቱ ወይ ስታደምጡ ውስጣችሁ እንደዚህ አይነት feeling አላችሁ ወይ? Sense of being full, enough, fulfillment። ሁለተኛው it's an internal sense of being self worthy፣ ዋጋ አለኝ ብሎ ደግሞ ያንን feeling ምን ማድረግ ነው? Entertain ማድረግ ነው። Self worth ማለት ያንን ዋጋ፣ ለምሳሌ አንድ እቃ ስትገዙ መጀመሪያ የምትጠይቁት ነገር ምናልባት ገልብጣችሁ expire date ኡን ታያላችሁ። ከዛ price ኡን ነው የምታዩት፣ ዋጋውን ምን ያህል ያወጣል ይሄ ነገር። Any ነገር ስትገዙ ዋጋ ታያላችሁ፣ price ትጠይቃላችሁ። ስለዚህ ያንን እቃ determine የሚያደርገው የወጣለት ምንድን ነው? ዋጋ፣ የወጣለት price። Self worth ም ማለት እንደዛ ነው። እኔ ጋር ያለው የእኔ ምን price ኤ ዋጋዬ ስንት ነው? ምንድን ነው? ሌላው it's an internal sense of who you are። ማነኝ የምትለዋን ጥያቄ እርግጠኛ ነኝ ብዙዎቻችሁ ትጠይቃላችሁ። ይሄን question፣ who am I፣ ማነኝ? አሁን who are you ብላችሁ ማነህ ማነሽ ብዬ ብጠይቅ የምትመልሱልኝ ምላሽ የስማችሁን ሊሆን ይችላል፣ መጠሪያችሁን ማለት ነው። እኔ ማለት እገሌ እባላለሁ፣ እኔ ማለት እንትና እባላለሁ። መጠሪያችንን ነው ማንነት አድርገን የምንይዘው። መጠሪያችሁ ማንነታችሁ አይደለም። መጠሪያችሁ የእናንተ commonly ሰዎች ተሰብስበው በቃ እንትና እንበለው፣ አሁን ናሆም ማለት ናሆም እንበለው፣ ይሄ ልጅ ናሆም ይመስላል ስናየው፣ ስለዚህ ናሆም ይባል ተብሎ በስምምነት የተሰጠው መጠሪያ ነው እንጂ ማንነቱ አይደለም። ስለዚህ who are you deep down? ማነሽ፣ ማነህ አንተ? Identity ምንድን ነው? Identity ሽ ምንድን ነው? ለዛ ነው ሁሌ እንላለን success የሚጀምረው self aware ከመሆን ነው አይደለ? ራስን ከማወቅ፣ ራስን ከመረዳት፣ deep down ያለውን ማንነት ከማወቅ ነው። የትኛውም ነገር እዛ ነገር ላይ የሚመሰረተው። የትኛውም የህይወት achievement ኣችሁ foundation ኑ ምንድን ነው ካላችሁ የእናንተ ማንነት፣ identity ያችሁ። እዚህ who you are፣ self worth የሚባለው ነገር ይህንን ነው የሚናገረው። ሌላው it's an internal sense of self acceptance and trust፣ ራስን ደግሞ የመቀበል ብቃት ነው ዋጋን ማወቅ ማለት። Self worth ማለት ራስን ምን የማድረግ፣ accept ማድረግ፣ ራስን የማወቅ፣ ራስን የመቀበል ብቃት ማለት ነው። በኋላ ላይ በደንብ እጠይቃችኋለሁ። ግን እስኪ አሁን ለመጀመሪያ ያህል ራሳችሁን ምን ያህል accept ታደርጋላችሁ? ራሳችሁን ምን ያህል ትወዳላችሁ? ራሳችሁን ምን ያህል ተቀብላችኋል? እስኪ ራሱን የሚወድ ሰው እጁን ያሳይ። ለመውጣት ራሱ የሆነ ያሳፍራል አይደል? ከፍ እስኪ እጃችሁ። ራሱ ግጥም አድርጌ ነው ራሴን የምወደው የሚል። እሺ፣ ራስን መውደድ ማለት ራስን መቀበል፣ የተሰጠኝን ነገር፣ የተሰጠኝን quality፣ የተሰጠኝን potential በእኔነቴ ራሴን ምን ማድረግ፣ accept ማድረግ። ለምሳሌ እስኪ አሁን ከእናንተ መሀል የምትወዷቸውን ነገሮች ጻፉ ብዬ ወረቀት ብሰጣችሁ የእናንተን ስም ስንተኛ ላይ ትጽፉት ነበር?
የምትወዷቸውን ነገሮች በዝርዝር ከ1 እስከ 10 ጻፉልኝ ብዬ ወረቀት ብሰጥ የራሱን ስም አንደኛ ላይ የሚጽፈው ማን ነው? ትዝ ይለናል? እንትና እንትና ምናምን ላይ ራስ እንዴ ለካ እኔም እገባለሁኝ ይላል። ሁሌ እንደምላችሁ ነገር የሚጀምረው ከማን ነው? ከማን? ጮክ ብላችሁ በሏ። ከራስ ነው። ሰው በጣም ሲያስተውል፣ በጣም ጠቢብ ሲሆን፣ በጣም ሲያቅ የሚመለከተው ራሱ ነው። Deep down ነው የሚመለከተው። ሰው መውደድ የሚጀመረው ራስን ከመውደድ ነው። ሰውን መቀበል የሚጀምረው ራስን ከመቀበል ነው። ለሰው መራራት የሚጀመረው ለራስ ከመራራት ነው። ይቅርታ የሚጀመረው ራስን ይቅር ከማለት ነው። ሁሌ ነው የምላችሁ ይሄንን፣ ዛሬም እደግመዋለሁ። ሰው ሲያቅ፣ ሰው ሲጠበብ ራሱን ነው የሚያየው። እንትና እኮ አልተቀበለኝም፣ እንትና እኮ እንትና ለማን እንደዚህ እኮ ምናምን complain የምታደርጓቸው ብዙ ነገሮች አሉ። መጀመሪያ ከሰው የምትፈልጉትን ነገር ናችሁ ወይ እናንተ ናችሁ ወይ? አንድ ጽሁፍ እያነበብኩኝ ነበር ባለፈው። የሰው መውደድ ስጠኝ ብሎ ብዙ ሰው ይጸልያል። ሰው እንድወድ አድርገኝ ግን ብሎ የሚጸልይ በጣም ጥቂት ነው። ብዙ ጊዜ እንደዛ ነን አይደለ? እንትን ባገኝ፣ እንትን ብሰራ፣ እንትን ቢሆንልኝ ምናምን። መጀመሪያ ለሰው የምትፈልገውን ነገር አንተ ታደርገዋለህ ወይ? ለራስህ ታደርገዋለህ ወይ? ለራስሽ ታደርጊዋለሽ ወይ? ስለዚህ አሁን ዛሬ ስለዚህ ጉዳይ ነው የምናወራው ማለት ነው። Self worth፣ ዋጋን ማወቅ፣ ራስን accept ማድረግ፣ ራስን መረዳት፣ ለራስ ያለ ቦታ፣ ለራስ ያለ ግምት፣ ለራስ ያለ ፍቅር፣ ለራስ ያለ ክብር፣ እነዚህን ሁሉ ነገሮች እንዴት አድርጌ ነው develop ማድረግ የምችለው? Next አድርግልኝ። እስኪ አንድ ጥያቄ ልጠይቃችሁ። ምን ያህል የምታወጡ ይመስላችኋል? አሁን ስለ ዋጋ ነው አይደል እያወራን ያለ ነው። It's knowing fulfillment ነው ብለናል። ውስጥ ያለውን ያንን ውስጣችን ያለውን accept የማድረግ፣ የመቀበል፣ ዋጋን የማወቅ ነው ብለናል። እሺ ዋጋችን ስንት ነው? የሰው ልጅ ዋጋው ስንት ይመስላችኋል? እስኪ የሚነግረኝ ምን ያህል የምታወጡ ይመስላችኋል? ምን ያህል የምታወጡ ይመስላችኋል? Let's say የሆነ ሰው መጣና እናንተን በገንዘብ መውሰድ ፈለገ እና ልትደራደሩ ነው። ምን ያህል ታስቀምጣላችሁ ዋጋ ለራሳችሁ? ጥሩት፣ አትፍሩ። ምን ያህል የምታወጡ ይመስላችኋል? By the way ጥናቶች ወጥተዋል፣ አይታችሁ ከሆነ ኦርጋኖቻችንን ምን ያህል value ያደርጋሉ ብለው ደምረው የሰው ልጅ ይሄን ያህል ሚሊዮን ዶላር ብለው የሆነ ያህል ቁጥር አስቀምጠዋል። ገብታችሁ እዩት፣ የሚዘገንን ቁጥር ማለት ነው። እስኪ ማን ወንድ የሆነ እሱን ብር ይስጠኝና እኔን ይውሰደኝ። ሰው በገንዘብ አይለካም። ዋጋችሁ ስንት ነው ሲባል አይምሮ ወዲያው የሚጠይቀው ገንዘብን ነው። ምን ያህል አወጣለሁ? እናንተ በገንዘብ አትተመኑ፣ በገንዘብ አትለኩ። የቱንም ያህል amount of ገንዘብ ቢደረደርላችሁ ኦርጋኖቻችሁን እያወጣችሁ ትሰጣላችሁ። ለምሳሌ አንድ ሰው በጣም ቀኝ እጅ ፈለገና የፈለግከውን ያህል ብር ጥራልኝ፣ ቀኝ እጅህን ስጠኝ ቢላችሁ ትደራደራላችሁ? ይሄን ያህል ቀንስ አላልክ ዋ መጨረሻው ነው ምናምን ያላችሁ ትደራደራላችሁ? የለም፣ የለም። እናንተ ከዛ በላይ ናችሁ። ዋጋ ማለት በገንዘብ፣ ዋጋ ማለት በ position፣ ዋጋ ማለት በተማራችሁ ትምህርት፣ ዋጋ ማለት በምትኖሩበት አካባቢ፣ በምትለብሱት ልብስ፣ በምታረጓቸው ነገሮች፣ ምድር ላይ በተሰጣችሁ መጠሪያዎች፣ ስሞች አይደለም። ዋጋ ማለት እሱ አይደለም። Worth ከዛ በላይ ነው። የሰው ልጅ ስንት ነው ዋጋው ሲባል ዋጋው ማለት ገንዘብን ወይ አሁን እንደጠረጠር ማን ነው እንደጠቀስኳቸው አይነት ነገሮች የሚገልጸው አይደለም፣ አይደለ? ይሄ የህይወት ሲቹዌሽኖች የሚገልጸው አይደለም። ከዛ በላይ ነው። ሰው ሰው በመሆኑ ነው ዋጋውን ማየት የምትችሉት። የሰው ልጅ ዋጋው ስንት ነው? ሰውነቱ፣ ሰው መሆኑ። ዋጋዬ ስንት ነው? ሰው ነኝ፣ ሰውነቴ ነው ዋጋዬ። Humanity። ፈጣሪ ምድር ላይ ከሰራቸው በጣም ውድ ድንቅ ነገሮች ውስጥ ሰው ነው አይደል? እኔ በጣም ያስገርመኝ ሰው እናንተ ራሳችሁን አይታችሁ ለዛ ነው አይደል እኔ ግሩም ነኝ ድንቅ ነኝ እንላለን። ቅድም ሲላችሁ አልነበር የሚስዩ ፍቅር ነኝ በሉ፣ እኔ ድንቅ ነኝ በሉ። ለስለሆንኩኝ ነው። I am that። ያ ነው የኔ ዋጋ፣ ያ ነው የኔ ማንነት፣ ሰውነቴ ነው ዋጋዬ። አሁን አሁን ግን nowadays አይታችሁ ከሆነ ሰዎች በተማሩት ትምህርት፣ በሚሰሩት ስራ፣ በሚያገኙት ገቢ፣ በሚኖሩበት አካባቢ፣ በሚለብሱት ልብስ የሰዎችን ዋጋ determine እናደርጋለን። ኦ እገሌ እንደዚህ ነው፣ እገሌ እኮ እንትን ነው፣ እገሌ ምናምን። No, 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 no። መጀመሪያ የሚቀድመው ምንድን ነው? ሰውነት በሉ፣ ሰው መሆን፣ ሰው መሆን። የሰው ልጅ ዋጋው ሰውነቱ ነው፣ ሰው መሆኑ ነው። ፈጣሪ ሲያበጀው ሲሰራው የሰጠው ያ purpose ያ identity ነው ዋጋው፣ ማንነቱ። Next አድርግልኝ። እዚህ ጋር ዋጋችንን እንግዲህ determine የሚያደርጉልን ብዙ አካላቶችን እንጠቅሳለን ዛሬ። ከኔ ጋር ናችሁ አይደል? አላችሁ? እስኪ አለን በሉ በደንብ። እሺ።
ዋጋችንን አሁን ያለንበት የህይወት አቋም ላይ፣ አሁን ያለንበት የህይወት stand ላይ ለመድረሳችን ከልጅነት ጀምሮ እስከ ዛሬ ዋጋ ሲለጥፉብን የኖሩ የከረሙ አሁንም ያሉ ብዙ አካላቶች አሉ። በጣም ብዙ ሰዎች በሰጧችሁ ስም፣ ሰዎች በሰጧችሁ መጠሪያ፣ ሰዎች በሰጧችሁ ማንነት እኔ ማለት እኮ እንደዚህ ነኝ የምንል በጣም ብዙዎች አለን። የመጀመሪያው ስለ ቤተሰብ እናወራ። አሁን ስለ self worth ነው እያወራን ያለነው። ዋጋዬ ማለት እኔ ውስጥ ያለው ዋጋን መረዳት ማለት እኔ ውስጥ ያለውን አቅም፣ potential፣ ማንነት፣ identity understand አድርጎ በዛ ልክ መኖር ማለት ነው ብለናል። እሱን እንዳላቅ ያደረገኝ፣ እሱን እንዳልረዳ ያደረገኝ፣ እኔ ውስጥ ያለውን ያንን identity ና ማንነት እንዳላውቅ ያደረገኝ ምን ምን ነገር አለ? የመጀመሪያውን ስንጠቅስ ቤተሰብ ለምሳሌ ቤተሰብ በማወቅ ባለማወቅ ለልጆቹ ማንነቶችን ያበጃል፣ ይሰጣል። የኔ ልጅ ማለት እኮ እንደዚህ ነው፣ የኔ ልጅ ማለት እኮ እንደዚህ ነች እያለ ከልጅነት ጀምሮ በዛ ማንነት ልክ ብዙ family ልጆቹን ሲያሳድግ እንመለከታለን። በማወቅም ባለማወቅም ቤተሰብ የሚሰጥ ከስያሜ ጀምሮ ራሳችንን በተሰጠን ስም፣ ራሳችንን በተሰጠን family ባበጀልን በዛ መስመር ልክ እየኖርን ያለን ብዙዎቻችን ነን። የኔ ልጅ ማለት እንደዚህ ነው እየተባለ ያደገ positively ም negatively ም የሰማነውን ነገር፣ አይምሯችን የወሰደውን ነገር for the rest of our life ይዘነው ነው የምንቀጥለው አደለ? ልጅ ከልጅነት ጀምሮ የተሰጠውን የተቀበለውን ነገር ነው እውነት አድርጎ የሚኖረው የሚቀጥለው። ልጅን በሚሄድበት መንገድ ምራው ማለት እሱ ነው። Family የመራንን መንገድ ተከትለን ነው የምንቀጥለው። ቤተሰብ ምን እያለ ነው ያሳደጋችሁ? ስለ ራሳችሁ፣ ስለ እናንተ በተደጋጋሚ ስለ እናንተ ሲወራ ቤት ውስጥ የምትሰሙት የነበረው ነገር ምንድን ነው? የኔ ልጅ ማለት እኮ እንደዚህ ነው እየተባለ የሰማችሁት positively negatively። አንዲት ሴት ቅርብ ጊዜ እያወራች ሰምቻት ስለ ልጆቿ ባህሪ እና ማንነት ነው እያወራች የነበረው እና አልታወቃትም፣ conscious አይደለችም ስታወራ። ምን አለች? ትልቁ ልጄ በጣም ሞኝ ነው አለች። ሞኝ ነው፣ ምንም አቋም የለው፣ ምን በቃ በወሰዳችሁበት በነዳችሁት ነው የሚሄደው፣ ትንሹ ነው ተንኮለኛ ነው እሱ ምናምን ብላ ስለ ልጆቿ የምታወራው። አሁን ይሄ ልጅ በድግግሞሽ ስለ ማንነቱ ይሄን ይሄን ይሄ አቋም የለውም፣ በራሱ መወሰን አይችልም የሚባለው ነገር እየሰማ ያደገ ልጅ ካደገ በኋላ ከዚህ ውጪ መሆን የሚችል ይመስላችኋል? በጭራሽ። ቤተሰብ ማንነት ይለጥፋል። የኔ ልጅ ማለት እንደዚህ ነው፣ የኔ ልጅ ማለት እንደዚህ ነች። ተውት ሌላውን። Let's say ስለ profession እናውራ እስኪ። Family መርጦለት የተማረ እጁን ያሳይ። ቤተሰብ መርጦለት፣ ቤተሰብ የሚፈልገውን የተማረ የሚሰራ እጁን ያሳይ። ከፍ አድርጉ እጃችሁን። አይዟችሁ፣ ምንም አትታዩም፣ ፊታችሁ ቢቀረጽም አትታዩም። ቤተሰብ መርጦ decide አድርጎልን የሆነች ልጅ እየነገረችኝ እኔ አለች 12ኛ ክፍል department መረጣ ላይ ልክ ዩኒቨርሲቲ ልንገባ ስንላለን እናቴ ይዛኝ ሄደችና አንቺ ውጭ ጠብቂኝ አለችኝ አለች። ከዛ እናትየው ነች ገብታ ይሄ ይሻላታል፣ አይ ይሄ አይሆናትም ብላ የመረጠችላት ምን ልጅቷ የምትማረውን ትምህርት። Family ማንነትን ይሰጣል። የእኔ ልጅም አውቃለሁ ሲያድግ ኢንጂነር ነው የሚሆነው። የእኔ ልጅም ያስታውቃል ሲያድግ እንትን ነው የሚሆነው። ውስጡ ያለው ምንድን ነው የሚለው እንዲጠይቅ ሳይሆን family ማንነትን ይለጥፋል ልጆቹ ላይ። እኛንም ጨምሮ ነው እያወራ ያለሁት። እስከ ዛሬ የመጣችሁት የህይወት መንገዳችሁ ላይ ቤተሰብ እንዳልኩት እየመረጠላችሁ not only profession፣ ብዙ የህይወት ምርጫዎች፣ ብዙ የህይወት path ኦች፣ አንተ ማለት አውቃለሁ ድሮም እንደዚህ ነክ እየተባልን የሰማናቸውን እነዛን እውቀቶች ይዘን እኔ ማለት እንደዚህ ነኝ በሚለው frame ውስጥ ራሳችንን ሰፍተን የምንገኝ በጣም ብዙዎቻችን ነን። ስለዚህ አሁንም ራሳችሁን ጠይቁልኝ። Family ስለ እናንተ ምን እያለ ነው ያሳደጋችሁ? ቤት ውስጥ መታወቂያችሁ ምንድን ነው? ቤት ውስጥ መታወቂያችሁ ምንድን ነው? ስማችሁ ሲጠራ እሱ ተብሎ የሚወራው ነገር ምንድን ነው? እመኑኝ እሱን ነው የእኔ ማንነት ብላችሁ የያዛችሁት። አንዳንዱ ሊሆን ይችላል፣ አንዳንዱ አይደለም። አሁን ዛሬ assignment ነው የምሰጣችሁ። ምን? ራስን የመፈለግ assignment። ባለፈው ቀን መድረክ ላይ እዚህ አሰልጥኜ ስወርድ የሰጠሁት assignment ነበር። ባለፈው እስኪ የነበረ እጁን ያሳየኝ። Self assessment ስልጠና ላይ እስኪ አንድ ሰው ብቻ ነበር፣ ሁለት ሰው ጀመራችሁ assignment ኡን ወይስ ትታችሁታል? እያረግሽ ነው? እሺ፣ self assessment ሌላ assignment ሰጥቼ ነው ዛሬ የምወርደው። ራስን የመፈለግ process ማለት ነው። አሁን ብዙዎቻችን ራሳችንን ጥለን ራሳችንን ረስተን ሌላ ነገር ውስጥ ነን busy የሆንነው። By the way በጣም ብዙ ሰው ብትመለከቱ we're busy in life፣ ሩጫ ላይ ነን። ምን ራስን ቀብሮ ራስን ትቶ ራስን ረስቶ ሌላ ዓለም ላይ መኖር ይሄ አያዋጣም።
What do I have deep down? ቅድም እንዳልኩ ስትጠበቡ የምታዩት ራሳችሁ ነው። በጣም ስታውቁ ወደ ራሳችሁ ነው የምትመለከቱት። So family ምን እያለኝ ነው ያደግኩትኝ? ስለ እኔ even ቤት ውስጥ የምንጠራበት ቅጽል ስሞች በራሱ impact አላቸው። ታውቃላችሁ አይደል? የወጣላችሁ ስም impact አለው። ትልቅ impact፣ ስም impact አለው በጣም። ስለዚህ what are those things? አሁን ወደ ኋላ እያስቀረን ያለው እሱ ነው። የተሰጠን ማንነት፣ የሰማናቸው ነገሮች፣ ትምህርት ቤት ሌላው ማንነትን የሰጠን፣ ምናልባት ያልሆንነውን እንድንሆን ያደረገን፣ ምናልባት የሰማናቸውን ከትምህርት ቤት የተቀበልናቸውን ነገሮች ነኝ ብለን perceive አድርገን እየቀጠልን ያለን በጣም ብዙዎቻችን ነን፣ ብዙዎቻችን ነን። ለምሳሌ ትምህርት ቤት ውስጥ በነበራችሁ experience ወደ ኋላ ስትመለከቱ አሁን ላይ ራሳችሁን ስታዩት እንትን ትምህርት አይመቸኝም፣ እንትን ደስ አይለኝም፣ እንትን እወዳለሁ፣ እንትና እኮ እንትን ላይ ጎበዝ ነው ምናምን እየተባለ ብዙ ቅጥላዎች ተሰጥተውን ነበር። ከዛ አሁን ራሳችንን ስናየው ያኔ የተባልነውን ነገር ይዘን ነው እኔ እኮ እንደዚህ ነኝ የምንለው። አንዲት ልጅ ይህንኑ ሀሳብ ምን ብላ ነገረችኝ? ልጅቷ shy ነኝ ብላ ነው የምታስበው። Shy ማለት ይሄ አይናፋር ነው የሚባለው። ብቻ ፈራለሁኝ፣ ሰው ጋር ሀሳቤን በነፃነት መግለጽ አልችልም፣ እኔ በተፈጥሮዬ ነው አለችኝ። አይ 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 አይ፣ በተፈጥሮሽ አይደለም፣ እስኪ ንገሪኝ፣ how was your experience፣ ልጅነትሽን ንገሪኝ አልኳት። ማይልስ ብሏል፣ "Don't date psychologist woman" የሚለውን ቪዲዮን አይታችሁታል? The moment ስትጣሉ ይምልክ ቤታችሁ ውስጥ ድሮ እናት ነው አባት ነው የሚጣለው ብላ ትጠይቃለች ብሏል። እና እንዴት እንደሆነ አላውቅም፣ ብቻ ወደ ኋላ እስኪ ልጅነትሽን ንገሪኝ አልኳት። እና እያወራን እያወራን ትምህርት ቤት ጋር ደረስን። ትምህርት ቤት ጋር ስንደርስ ምን አለችኝ? እኔ ይሄ group of friends ውስጥ that ዝምተኛ ልጅ ነበርኩኝ እና ስታወራ ትንሽ አፏ እንትን አላት፣ ትኮላትፋለች ነገር still ማለት ነው። ከዛ በማወራበት ነገር ይሳቃል አለች group ውስጥ ጓደኞቼ ጋር። ከዛ ጓደኞቿ ምን የሚል ስም ሰጧት? እሷ እኮ ፈሪ ናት። ፈሪ ነኝ ብላ እኮ አይደለም። የሆነ ነገር ሲመጣ "No, no, no፣ እሷን ተዋት፣ እሷ ፈሪ ናት" ይሏታል። ከዛ በኋላ እኔ ፈሪ ነኝ ማለት ጀመረች። አሁን ራሷን የምታስበው ምንም confident ያልሆነች፣ ሰው ጋር መቅረብ የማትችል፣ ሀሳቧን በነፃነት መግለጽ የማትችል ልጅ እንደሆነች ሆና ግን አይደለም ተብላ ነው፣ ሆና አይደለም። ስለዚህ ጓደኞቻችሁ፣ ትምህርት ቤት ውስጥ የነበሩት መምህራኖቻችሁ፣ አስተማሪዎቻችሁ ስለ እናንተ ምን እያሉ ነው ያሳደጓችሁ? አንተ ማለት እኮ እንትን፣ አንተ ወደፊት። አንዳንዴ ይሄ የህይወት path ኦቻችንን ራሱ ሰው create እኮ ያደርጋል አይደል? አጋጥሟችሁ አያውቅም? አንተ ዩኒቨርሲቲ ተመርቀህ ጨርሰህ እንትን ስራ ገብተህ እንትን ድርጅት ገብተህ እንትን እንደሆነ ምናምን ዲዛይን አድርገው ጨርሰው final ኡን ይሰጧችኋል። በዛ መሰረት በዛ manual ነው የምትቀጥሉት። ሰው በሰጣችሁ manual ማለት ነው። Refer እያደረግን አሁን የምትሰሩትን ስራ እውነት ፈልጋችሁት ነው የምትሰሩት ወይስ ሰው መርጦላችሁ፣ ሰው አስቦላችሁ? ብዙ ጊዜ ማነሳው አንድ story አለና ታውቁታላችሁ። የአንድ ንጉስ ታሪክ፣ ሴት ልጁን መዳር ፈልጎ፣ ታውቁታላችሁ አይደል? ማታውቁት ካላችሁ ልንገራችሁ። ከኔ ጋር ናችሁ አይደል? ሴት ልጁን መዳር ፈለገ፣ ብቸኛ ሴት ልጁን። ከዛ አሰበ አሰበና ዝም ብዬማ ከምድራት ለምን ፈተና አላዘጋጅም አለና የከተማውን ጎልማሳ የሆኑ ወጣቶችን ሰብስቦ ልጄን መዳር ፈልጋለሁ፣ ስለዚህ ለእናንተ ፈተና አዘጋጅቼላችኋለሁ፣ ፈተናውን ያለፈ ሰው ልጄን ይወስዳታል አለ። እሺ ብለው ተስማሙ። ከዛ ፈተናውን ሲያሳያቸው ምንድን ነው? ትልቅ የሆነ መዋኛ ገንዳ ውስጥ፣ አዞዎች የሞሉበት መዋኛ ገንዳ ውስጥ አዞዎቹን አልፎ ዋኝቶ ዋናው መጨረሻ pool ኡ መጨረሻ ጋር የተቀመጠውን ሳጥን የከፈተ ሰው ልጄን ይወስዳታል አላቸው። አረ ቀላል ነው፣ ደስ ይላል ብለው ተስማሙ። ከዛ ተራ በተራ ተጀመረ። ንጉሱ ዳር ላይ ቆሞ ይመለከታል። ከዛ የመጀመሪያው ሰው ሄድ ሊገባ ሲል አዞቹን አያቸው። አረ ቢቀርስ ብሎ ተመለሰ። ሁለተኛው መጥቶ አረ ይቅርብኝ ተመለሰ። ሁሉም ይመጥ ይፈራል። አረ ይቅርብኝ አለ ይመለስ። ንጉሱ ዳር ሆኖ ይመለከታል። ከዛ ከነዚህ መሀል አንደኛው ከየት መጣ ሳይባል ቸፍ ብሎ ውሃ ውስጥ ገባ። ሀ ብሎ ሲመለከቱት እጥፍ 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 እያለ አዞቹን አለፈ አለፈ አለፈና ዋናው ገንዳ መጨረሻ ጋር ቆመ። ንጉሱ ተደመመ። ይሄማ ምን አይነት ድፍረት ያለው ና ምናምን ብሎ አስጠራው። እኔ የምልህ ከዚህ ሁሉ ሰው አንተ ብቻ እንዲህ ደፍረህ የገባው እንዴት አይነት ብቃት ቢኖር ነው ሲለው፣ ቆይ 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 አለ ንጉሱ። እሱን በኋላ እናወራበታለን። ማን ነው ገፍትሮ የከተተኝ አለ። እና ምንድነው ፈልጎ አይደለም የገባው ነው። ምን ብሎ ነው? ተገፍትሮ በሉልኝ እስኪ። ተገፍትሮ አስቦ አይደለም፣ የሆነ ሰው ከኋላ ነው ገፈተረው። አንዳንዴ life እንደዛ እንሆናለን እኮ።
ተገፍትራችሁ የምትኖሩ የላችሁ? ቤተሰብ ገፍትሯችሁ የሆነ ነገር ውስጥ፣ ቤተሰብ ገፍትሯችሁ የሆነ ማህበረሰብ እንመጣበታለን በኋላ፣ ትምህርት ቤት ገፍትሮ የሚከተል ብዙ ነገር ውስጥ አለ። ፈልገን ሳይሆን ተገፍትረን። ጥሩ ነው አንዳንዴ መገፍተር፣ ግን ሳትፈልጉ ሲሆን ጥሩ አይደለም። ስለዚህ ትምህርት ቤት በልጅነት፣ ከልጅነትም ደግሞ አልፎ ከፍ እያልን ስንመጣ ትምህርት ቤት የተሰጧችሁ ማንነቶች የሉ? የተሰጧችሁ personality ዎች የሉ? ቅጽል ስም አውጥታችሁ አታውቁም? ለሰው ወጥቶላችሁ ሳያውቅም ያውቃል። አሁን ምናልባት ብጠይቅ ብዙ የሚያሳስቁ experience ኦች አሏችሁ ትምህርት ቤት ውስጥ፣ ምናልባት በ physical appearance ኣችን አይደለ፣ በአወራራችን፣ በአነጋገራችን፣ በቁመታችን። እኛ class ውስጥ በቁመት ብዙ የምንቀልድባቸው ልጆች ነበሩ። ሰው መርጦ ቁመቱን የያዘው ይመስል፣ physical appearance ኡን ፈልጎ መርጦ ይሄ ይሁንልኝ ያለ ይመስል በእግዜር ስራ ገብተን በጣም ብዙ mood እንይዝ ነበር። የወጣላችሁ ቅጽል ስም አልነበር? ነበር ነበር። ትምህርት ቤት ውስጥ ወደ ኋላ ስትመለስ አስተማሪዎች፣ መምህራኖች እሱ ድሮም አውቀዋለሁ ፈዛዛ ነው ይሄ ምናምን እየተባለ፣ ይሄ እንደዚህ እየተባለ ያደገ ሰው ከመፍዘዝ ውጪ ምርጫ ያለው ይመስላችኋል በህይወት? በጭራሽ። መምህራኖቻችሁ የሰጧችሁ ቅጥያ፣ ትምህርት ቤት ውስጥ የሰጣችሁ ቅጥያ፣ system ኡ በራሱ የሰጠን የሆነ ማንነት አለ፣ የሆነ ማንነት አለ። ለምሳሌ ልመልሳችሁና ወደኋላ ድሮ ተማሪ እያለን X ማምጣት በጣም በቃ ትልቅ ወንጀል ነው። X ን እንደምንፈራ በጣም አይደል? በጣም እንፈራ ነበር እኮ። X ማምጣት ማለት X አገኘ ነው ሲጀመር የሚባለው። በቃ X ገባበት ማለት ፈተና ከ100 100 ያመጣው ልጅ እንደሚጨበጨብለት ከ100 50 ያመጣው ልጅ አይጨበጨብለትም። ከኔ ጋር ናችሁ አይደል? X ን እንፈራለን በጣም። እኔ አስታውሳለሁ ፈተና ሲሰጠን ውጤት ቁጥሯን አስተካክላችሁ እንትን ብላችሁ አታውቁም? ለምን? X ን ሽሽ ተሳስቶ ላለመባል ስህተትን መፍራት። In life ግን እንደዛ ነው እንዴ? ህይወት ሁሌ perfect ነው እንዴ? ሁሌ ህይወት 100% ነው እንዴ? አይደለም እኮ። በጣም ብዙ X ኦች አሉ በ life። እኔ ማሂ፣ እኔ personal እኔ ህይወት ውስጥ ብዙ X ኦች እያመጣሁ ነው የመጣሁት። ደስ የሚለኝ ግን አሁን ያለሁበት stand የ X ኦቼ ውጤት ናቸው። X ስላችሁ ስህተቶች ማለት የህይወት X ኦች አሉ አይደል? የምታመጧቸው ስህተቶች፣ mistake ኦች። እኔ ሰውን ነገር ሞክሬ ተበላሸብኝ ሲለኝ ጀግና ነው የምለው። ቢያንስ ሞክረን የተበላሸብህ፣ ባትሞክሩ X አይሰጣችሁ። የሞከረ ነው X የሚያገኘው። X ደግሞ ማምጣት ለስንፍና ምክንያት እንዳይሆን ጥሩ ነው። ለሚቀጥለው ግን ታሻሽላለህ። በቃ አሁን ስለሞከርክ አሪፍ፣ it's okay። X አምጥታችሁ ተኮርኩማችሁ አታውቁም? ትምህርት ቤት ተገርፎ የሚያውቅ እስኪ X ስለ ኧረ በጣም ብዙ አይደል? X እንዴት ታመጣለህ? X it's okay እንኳን አመጣ። በሚቀጥለው ግን ይሄን ነገር ታርማለህ። ምንም ማለት አይደለም። X የህይወት መጨረሻ አይደለም። Mistake in real life ግን እሱ አይደለም። እዛ ስህተትን የምንፈራ፣ የሆነ ነገር ለመስራት ስናስብ ስንሞክር ስራው እንጂ ስንባል ቆይ ለምን perfect እስኪሆን ነው የምንጠብቀው። ስህተቶችን አንፈልግም። የተሳሳትን የመሰለን ቀን እዛ ቦታ ላይ መገኘት አንፈልግም። ሁሌ ልክ መስለን ለመታየት የምናረጋቸው ብዙ ጥረቶች አሉ። ሁሌ perfect ሆነን ለመታየት የምናረጋቸው ብዙ ሙከራዎች አሉ በህይወት። ተሳስቶ መታየትን አይፈልግም ብዙ ሰው። Why? That's how የመጣንበት መንገድ። ተሳስተሃል ሲባል ሰው እንዳልተሳሳተ ለማስረዳት ነው የሚጥረው። አዎ ተሳስቻለሁ ብሎ የሚያምን በጣም ጥቂት ሰው ነው። እናንተ ራሳችሁን አላያችሁም? እንደዛ አንከራከርም። ተሳስተው እንደተሳሳትን እያወቅን ለመሳሳታችን ማስተባበያ እንፈልጋለን። ለምን ስህተት ነኝ ብሎ መቀበልን እንፈራለን ብዙዎቻችን። ለምን ያልኳችሁ ያቺ X ታስፈራናለች። ሁላ ምን እንደሚያክል ትዝ አይላችሁ? በትልቁ ወይኔ። It's okay። እሺ it's okay፣ ምንም ችግር የለም። በህይወት መሳሳት ምንም ማለት አይደለም። ችግሩ ተሳስቶ መቅረት። መሳሳት በጣም አሪፍ ነው። እንቅፋት እኮ የሚመታችሁ ተነስታችሁ ስትራመዱ ነው። ቁጭ ብላችሁ ምንም የሚመታችሁ እንቅፋት የለም። የምትወድቁት መራመድ ስትጀምሩ ነው። ቁጭ ባላችሁበት ወዴት ትወድቃላችሁ? መሬት ላይ ቁጭ ያለ ሰው ወዴት ይወድቃል? ንገሩኝ። ወዴትም። ስህተት የህይወት part ነው። የሙከራ ውጤት ነው። መሳሳት ራሱ አንድ result ነው። የምን የመሞከር ውጤት። የተሳሳታችሁት ስለሞከራችሁ ነው። ባትሞክሩ አትሳሳቱም ነበር።
In your life ራሳችሁን blame የምታደርጉ አላችሁ፣ እንመጣበታለን በኋላ። በስህተቶቻችን ውስጥ ራሳችንን እናይና እኔ ማለት እኮ እንደዚህ ነኝ። No, no, no፣ mistake ኦቻችሁ የእናንተ ናቸው። እናንተ ግን የ mistake ኦቻችሁ አይደላችሁ፣ አይደላችሁ። It's part of life፣ በቃ የህይወት አንድ ክፍል፣ አለቀ። ስለዚህ mistake ን accept ማድረግ፣ accept አድርጎ ለመቅረት ወደ action መግባት፣ ወደ ተግባር መግባት፣ እንዴት ልቀይረው ብልህ ሰው እንዲህ ነው የሚያደርገው። ስህተትን deny ከማድረግ ለውጥ አይመጣም። የሆነ ጊዜ accepting the reality የሚል ስልጠና ሰልጥኛለሁ፣ ትዝ ይለኛል እዚህ መድረክ ላይ። Accept ማድረግ፣ ችግሮችን accept ከማድረግ ነው ወደ መፍትሄ የምንሄደው። መፍትሄ ከፈለጋችሁ መጀመሪያ accept the problem፣ accept እንደተሳሳታችሁ፣ ልክ እንዳልሆናችሁ፣ ልክ ያልሆናችሁትን ነገር በምን መልክ ላስተካክል ነው የሚባለው። ተሳስቻለሁና በቃ ህይወት አበቃ አይባልም። ይሄ ነገር ተበላሸ በቃ ህይወት አለቀ አይባልም፣ አይባልም። ግን that's not how የመጣንበት መንገድ። ጓደኛ፣ ዙሪያችሁ ያለ ሰው፣ ጓደኛ በጣም ትልቅ ተጽዕኖ ነው by the way። ትልቅ positive ም negative ም impact በህይወት ማምጣት የሚችለው circle ኣችሁ። ስጀምር እንዳልኩት ሰው ውሎውን ነው የሚመስለው። እኔ እንደዚህ ነኝ የምትሉት ምናልባት ሰው አንተ እንደዚህ ነህ ያለንን ማንነት ይዘን ነው። እስኪ ስለ ራስህ በጣም የምትወደው የምታደንቀው ነገር ስንባል ግር እንሰኛለን እኮ አይደል? እና አብዛኛውን ስትፈልጉ ግን ስታዩ ምናልባት ሰዎች ያሏችሁ አንተ እኮ እንደዚህ ነህ፣ አንተ እኮ እንትን አትወድም፣ አንቺ እኮ እንደዚህ አትባይ፣ ምን ይሄ የተባልናቸው ነገሮች ይዘን ነው የምንቀጥለው። ለምሳሌ እኔ ልንገራችሁ፣ እኔ የሆነ ጊዜ ላይ ነው በጣም conscious መሆን የጀመርኩት። ምበላውን ምግብ ጓደኞቼ ነበር የሚመርጡልኝ። ማይ ማይን አትበላም፣ ገና እኔ ገና ላወራ እኮ ነው፣ እሷ አትበላም የሚባል እነሱ ናቸው የሚመርጡልኝ። እሷ አትወድም ይሄን ነገር፣ እሷ እንትን አትልም እና በቃ ይሄ ምንድን ነው የሚባለው observer መሆን ጀመርኩ። Okay እሺ ማለት እኔ ባለሁበት ስለ እኔ ይከራከራሉ። እሷ እንድታተርቅ አትወድም፣ አትፈልግም ምናምን። እንደዚህ አጋጥሟችሁ ያውቅ? ጓደኛ የሚሰጣችሁ የሆነ character አለ፣ የሆነ ማንነት አለ። የህይወት decision ላይ ሁላ ጓደኛ መግባት ይፈልጋል አንዳንዴ። Be wise in life። እሺ፣ በህይወት በጣም በጣም ብልጥ መሆን ያስፈልጋል። በተለይ when it comes to friendship። ከሰው opinion ነው የምንቀበለው። Decision የማን ነው? የኔ በሉ እስኪ። ሰው ይምረጥላችሁ፣ ሰው አስተያየት ይስጣችሁ፣ ሰው opinion ኑን ይንገራችሁ እንጂ በህይወት አይወስንላችሁ። እንዲወስኑላችሁ አትፍቀዱ። ውሳኔ የእናንተ ነው። ውሳኔ ከፈጣሪ ጋር ተማክራችሁ የምትወስኑት ጉዳይ ነው። Opinion እንቀበላለን፣ decision የኛ ነው። Friendship፣ ጓደኝነት፣ ጓደኞቻችሁ የሰጧችሁ character፣ ጓደኞቻችሁ የሰጧችሁ ማንነት። ለዛ ነው አብዛኞቻችን ይሄ actor ኦች ነን። Actor ኦች ስላችሁ እንዳልኩት character ሰውየው አይደለም። ለዛ ነው ሲያወሩ ሰምታችኋቸው ከሆነ character ኡ እንደዚህ አድርጎ character ኡ ነው እንጂ እኔ እንደዚህ አድርጌ ብለው ሰምታችኋቸው ታውቃላችሁ? ሲያወሩ character ዋ እንደዚህ አስቸጋሪ ልጅ ነበረች ምናምን፣ እሱ እኮ አስቸጋሪ ሊሆን ይችላል፣ ግን character ዋ እያለ ነው የሚያወራው። Character ኡ እንደዚህ አድርጎ እንደዚህ ሆኖ። እና ምን ምን character ኦች አሉ እናንተ ጋር? ብዙ character ይዘን ነው የምንዞረው by the way፣ in order to fit in፣ ቅድም እንዳልኩት in order to blend፣ ለመዋሃድ ሲባል። ደስ የሚለው artificial ሁሌ artificial ለጊዜው ወርቅ ሊመስል ይችላል። በጊዜ ሂደት ግን እየዛገ መምጣቱ አይቀርም፣ አይቀርም። አንዳንዴ fake የሆነው personality for a moment real ሊመስል ይችላል። የገነባችኋቸው እነዛ fake ማንነቶች ለጊዜው እውነታ ሊመስሉ ይችላሉ። ፐ ሊያስብል ይችላል። ጊዜ እየመጣ ሲመጣ ግን ወርቅነቱ ወርቅ አለመሆኑ የሚገለጠው መዛግ ሲጀምር ነው። Artificial መሆኑ ይገለጣል። ይሄ ነገር እመነኝ በቃ ውድ እንትን ነው፣ artificial ነው፣ brand ነው ምናምን ተብላችሁ የገዛችሁት እቃ fake መሆኑን እኮ የምታውቁት በምንድን ነው? በጊዜ ሂደት ነው። እንዴ ይሄ ነገር ሸወዱኝ ትላላችሁ። Original መስሎኝ ነበር እኮ፣ ግን አይደለም። አርቴ ሁሌ አርቴ ነው። ለጊዜው original ይመስላል፣ original ነቱን ግን እየለቀቀ ይመጣል። Artificial personality ዎች build ያደረጋችሁ ውስጣችሁ ካለው ማንነት ተቃራኒ፣ deep down ደግሞ ታውቁታላችሁ። You know it። ውስጣችሁ ይወቅሳችኋል። Why ለምን እንደዚህ ያደርግሽ ቅድም፣ ለምን እዛ ሄድክ፣ ለምን እንደዚህ ያወራክ፣ ለምን? ስለዚህ deep down the true self አለች ማለት ቅድም ያልናት ያቺ identity ያልናት deep down ያለውን ያንን ማንነት ማወቅ መረዳት ያልናት ማለት ነው። እሷ ታወራለች፣ ትጠይቃለች። So ጓደኛ የሚሰጠን ማንነቶች፣ personality ዎች፣ ቅድም እንዳልኩት ቅጥያ ስሞች፣ fake የሆኑ character ኦች በጣም influence society፣ ማህበረሰብ ይሰጣል፣ ማንነት ስም ይሰጣል። እገሌ እኮ እንደዚህ ነው ብሎ ይናገራል፣ ይለጥፍባቸዋል። የሆነ ዋጋ፣ የሆነ price tag ይዘን ነው የምንዞረው። ከየት ያመጣ ነው? ከማህበረሰብ። ለምሳሌ እኛ ማህበረሰብ ውስጥ እንግዲህ ሰዎችን perceive የምናደርግባቸው መንገዶች እንግዲህ እገሌ እኮ እንደዚህ ነው፣ እገሌ እኮ እንደዚህ ነው ምናምን ሲባል ወዲያው ስለዛ ሰው የምናስበው አመለካከት አለ። ለምሳሌ ናሆም፣ አሁን በናሆም ምሳሌ እንውሰድ። ናሆም ጨዋ ልጅ ነው አልኩኝ። ጨዋ በእኛ ማህበረሰብ ውስጥ ምን አይነት ሰው ነው? እስኪ ለእናንተ ጨዋ ምን አይነት ሰው ነው ንገሩኝ።